እደርሳለሁ። በጣም ነው የማፈቅርሽ የኔ ፍቅር። ሰላም ሰላም ቤተሰቦቻችን እንደምን አላችሁ? ሰላም ጤና ፍቅር ለእናንተ ይብዛ እያልን እኛ ኤኢ ሀበሻን couple ኦች ነን።
እንግዲህ ቤተሰቦቻችን ቤተሰብ ለመሆን like፣ share፣ subscribe እያደረጋችሁ ቤተሰቦቻችን እንድትሆኑ በአክብሮት እንጋብዛለን። አብራችሁ ነው።
እሺ ኢየሩስ፣ ለፍቅራችሁ ምን ያህል መስዋዕትነት ለመክፈል ዝግጁ ነሽ?
አይ ያው መጀመሪያ ሁሉም ሰው ከ relationship ውስጥ ከመግባቱ በፊትም ያው አቅዶ ነው የሚገባው ይመስለኛል። ማለት ምን ያህል መስዋዕትነት መክፈል እንደሚፈልግ እንደሚችል ራሱ አስቦበት ይገባል። እና እኔ የማስበው የትኛውም አይነት መስዋዕትነት መክፈል እንደምችልም እንደምከፍልም ነው። እና ምንም አይነት መስዋዕትነት ለመክፈል ዝግጁ ነኝ።
እኔም ዝግጁ ነኝ። እኔም ዝግጁ ነኝ። እኔ ደግሞ ያው ምንም ቢሆን ምንም በሷ የመጣም ሆነ ስለሷ የሆነ ነገር ላይ እስከ ሞት ድረስ ምድር ያስቃል። ከልቤ ነው። በቃ የትኛውንም ነገር በሷ የሆነ ነገር ላይ አልሰማም፣ አልደራደርም። እንግዲህ እስከ ሞት ድረስ መስዋዕት ለሷ አሳልፌ እስከ መስጠት እደርሳለሁ። በጣም ነው የማፈቅርሽ የኔ ፍቅር እና እንደዛ ነው።
ዝግጁ ነህ?
እሺ፣ የተለየ ልምድ አለን ብላችሁ የምታስቡት ነገር አለ?
ቀጥይ እንግዲህ።
የተለየ ልምድ አለን ብለን የምናስበው ያን ያክል ሊኖር አይችልም። ግን ያው አብዛኞቻችን ብቻ እናወራለን፣ በጣም ሁሉንም ነገር እናወራለን፣ detail እናወራለን። እኔ የሚያጋጥሙኝን እሱ የሚያጋጥማቸው እንጸልያለን። በሳምንት ውስጥ ሐሙስ ሐሙስ የጸሎት ፕሮግራም አለ። አዎ በቃ የተለየ ልምድ ከዚህ ውጭ ማስታወሰው የለም ማለት።
አዎ፣ የተለየ ልምዳችን እኔም ጸሎት ነው ብዬ ነው የማስበው። ሐሙስ ሐሙስ የጸሎት ጊዜ አለን። ስለ ሁሉም ነገር እንጸልያለን። ጸሎት ደግሞ ማይፈታው ነገር የለምና ሁሉንም ነገራችንን በጸሎት በቃ እናሳልፋለን። በቃ የሆነ በሳምንት ውስጥ ጥሩም ገጠመን መጥፎ ያው በሁሉም ነገር የሚሳካልን ስለምንጸልይና ፈጣሪ ሁሌ አብሮን ስላለ ነው ብዬ አስባለሁ። ጸሎት ዋና ነገር ነው።
እሺ አሹ፣ ኢየሩስ የተለየ ባህሪ ያላት ብለህ ታስባለህ?
አይ፣ የተለየ ባህሪ ያላት ብዬ አላስብም። ግን ትንሽ አስቸጋሪ ሰው ነች። ስቀልድ አስቸጋሪ የምትባል ሰው አይደለችም። በጣም ጨዋ የሚባሉ ሰዎች አሉ አይደል? ማርያምን የሆነ ሰው የሚያከብሩ ምናምን፣ እኔ እንጃ ብቻ ከኔ ጋር እያለች የማውቀውን ነው አሁን የምነግራችሁ። ከኔ ጋር ሳትሆን በፊት ደግሞ በቤተሰቦቿ ላይ ወይም ደግሞ በአካባቢ ያላትን ጸባይ አላውቅም፣ ግን ስሰማ አስቸጋሪ፣ ዝምተኛ ምናምን እንደዛ ነገር ነሻ አይደለ ይመስለኛል።
እሺ።
ብቻ ጥሩ ጸባይ አላት፣ ደስ የሚል ጸባይ አላት። አይጠገብም። የእሷ ጸባይ በጣም ደስ ይላል።
አይጠገብም።
አትጠገብም።
ጥያቄ ለኔ?
አዎ ኢየሩስ አንቺ።
አሸናፊ ዮሐንስ ዳውድ ጥሩ ጸባይ አለው፣ ግን ያው ማለት ከሰው ይሄ እንከን አይጠፋማ፣ የሆነ ቶሎ ይናደዳል፣ ቶሎ ይበሳጫል ምናምን ነገር እንጂ በጣም አሪፍ ሰውን የመረዳት አቅም አለው። የሆነ አንዳንዴ ሰዎች አይረዱኝም ብለህ የምታስበው አይነት ሁኔታ ላይም የሚረዳ አይነት ሰው ነው እና በጣም ምርጥ ጸባይ ያለው ሰው።
አመሰግናለሁ።
ምንም አይደለም።
እሺ፣ አሁን ደግሞ ያው እናንተ የራሳችሁ የሆነ የፍቅር ግንኙነት አላችሁ፣ ግን የተለያዩ ሰዎች የተለያየ አስተያየት፣ የተለያየ እይታ አላቸው። ግን እናንተ ራሳችሁን ከሌሎች couple ኦች በምን ትለዩታላችሁ? ማለት የተለየ ነገር እንዴት አለ ብላችሁ ታስባላችሁ? ለሁለታችሁ ማለት ነው።
መልሽ። እሺ፣ ያው ከሌሎች couple ኦች ለየት የሚያደርገን ብዬ ማስበው ሁሌም አንድ ላይ ነን አይደል?
አዎ።
የሆነ እንትን የሆነ ነገር class ወይም ደግሞ የሆነ በቃ ከባድ ነገር ካልሆነ በስተቀር ሁሌም አንድ ላይ ነን። በየትኛውም ቦታ የትም ይሁን የትም አንድ ላይ ነን። ሁሌም ቀናችን የምናሳልፈው አንድ ላይ ነው። እና ደግሞ እንደ እህትም እንደ ወንድምም እንደ እናትም
እንደ አባት።
አይ፣ እንደ አባት አትሆንም። ሁሌም ከጎኔ ነች። እኔ ምንም የምደብቃት ነገር የለም። ሲጀምር የሆነ ነገር እኔ ጋር መጣ ማለት እሷ ጋር መጣ ማለት ነው። ምክንያቱም ሁሌም አንድ ላይ ሆነን ስለሆነ ሁሉም ነገር የሚከሰተው የሚፈጠረው ያ ነገር ይለየናል ብዬ አስባለሁ።
አዎ፣ እኔም ከዛ የተለየ ማስበው ነገር የለም። ማለት አብዛኛው ጊዜ አሁን ፍቅረኛሞች ብለን የምናስባቸው ሰዎችን ስንመለከት ይሄ attachment ኣቸው ይሄ ከፍቅረኛና ፍቅረኛነት ነገር ላይ ብቻ ነው የሚሆነው። ለምሳሌ አሁን ብዙ አሁን የሆነ ነገር ቢያጋጥማት ሴቷ ከጓደኞቿ ጋር ታወራለች። ስለዛ ስለ መፍትሄውም even ከጓደኞቿ ጋር ታወራና እሱ ጋር ግን ከፍቅር ግንኙነቷ ጋር በተገናኙ ነገሮች ብቻ ነው የምታወራው። እና እኛ ደግሞ አብዛኛውን ነገሮቻችን ለምሳሌ የሆነ ችግር ቢያጋጥመኝ ቀድሜ የማወራው እሱን ነው፣ ከእሱ ጋር ነው የምወያየው፣ እሱም እንደዛው። እና አብዛኞቹ ነገሮቻችንን ከኛ ውጭ ካሉት ሰዎች ይልቅ እርስ በርስ ነው የምናወራው። እንደዛ ነው እና አብዛኛው ጊዜያችንም አንድ ላይ የምናሳልፈው ያ ደግሞ እርስ በርስ ያለንን ቀረቤታ ጨምሮታል ብዬ አስባለሁ።
ያለንን ቀረቤታ ብቻ ሳይሆን ፍቅራችንንም ጨምሮታል ብዬ አስባለሁ።
እሺ እንግዲህ ቤተሰቦቻችን ዛሬ ይዘንላችሁ የመጣነው ቪዲዮ ይሄን ይመስል ነበር። ቪዲዮዎቻችንን እንደወደዳችሁት፣ እንደተዝናናችሁ፣ አብራችሁም ደስ ብሏችሁ እንደቆያችሁ ተስፋ እናደርጋለን። ቤተሰብ እየሆናችሁ እንግዲህ የኤኢ ሀበሻን Couple ቤተሰብ እንድትሆኑ እንጋብዛችኋለን ማለት ነው። Like፣ share፣ subscribe ማድረጋችሁ እንዳይረሳ። በሌላ ጊዜ እስከምንገናኝ
ድረስ መልካም ጊዜ ይሆንላችሁ።